ማህበራዊ ብልጽግና እናረጋግጣለን ስንል ማህበራዊ ፍትህና እኩልነት የሰፈነባት፣ ሰብአዊ ልዕልና የተረጋገጠባት፣ ሁሉም ዜጎች ያለ አድሎ እኩል ዕድልና መብት የተጎናጸፉባት፣ ማህበራዊ ክፍተቶች የቀነሱባት። ማህበራዊ ክፍተቶች ስንል በተለያዩ ማህበረሰቦች መካከል ያሉ አለመመጣጠኖችና ልዩነቶች በከፍተኛ ደረጃ የጠበቡባት፣ ጥራት ያለው ትምህርት የተረጋገጠባት። ጥራት ያለው ትምህርት ስንል ለህይወትና ለሀገር የሚያዘጋጅ ጥራት ያለው ትምህርት የሚሰጥባት፣ የጤና አገልግሎቶች ተደራሽነትና ጥራት የተረጋገጠባት፣ ስፖርት ለሁሉም በሁሉም የሚተገበርባት ኢትዮጵያን እውን እናደርጋለን ማለታችን ነው። ዲፕሎማሲያዊ ብልጽግና ማረጋገጥ ስንል በዓለም አቀፍ ደረጃ ኢትዮጵያ ተጽዕኖ ፈጣሪ እንድትሆን እናደርጋለን። ከዚህ ጋር ተያይዞ ኢትዮጵያ አፍሪካዊት ኃይል ሆና በአፍሪካ ደረጃ የተከበረች እና ከፍተኛ ተቀባይነት ያላት፣ ከዛም አልፎ በዓለም አቀፍ ጉዳዮች ላይ ገንቢ ሚና የምትጫወት ኢትዮጵያን እውን እናደርጋለን ማለታችን ነው። ይህንን የመሰለች ኢትዮጵያን ማየት መቼም የሚጠላ እውነተኛ ኢትዮጵያ ያለ ብዬ አላስብም። ነገር ግን ጥያቄው ይህንን ራዕይዋን ለማሳካት የሚያስችል እምቅ አቅም አላት ወይ? ከንቱ ምኞት ነው ወይስ ይህንን እውን ለማድረግ የሚያስችል እድልና አቅም አላት ወይ የሚለው ነው። ከዚህ አንጻር እኛ የምንለው እናንተም ያላችሁት ኢትዮጵያ ራዕይዋን ለማሳካት ሰፊ እድልና አቅም አላት። ይህንን እንድንል የሚያስችሉን ስድስት ዋና ዋና ጉዳዮችን ማየት ይቻላል። የመጀመሪያው ኢትዮጵያ በአሁኑ ወቅት አሻጋሪ እሳቤዎችና የረጅም ጊዜ እቅዶች አሏት። ከሁሉም ሀብቶች ሁሉ የሚልቀው የሀሳብ ሀብት ነው። የእሳቤ ሀብት ነው። ራስን በአግባቡ ለማወቅ፣ ያለንን በሚገባ ለመረዳትና በቀጣይ በየትኛው አቅጣጫ ብንሄድ ወደምንፈልገው ራዕይ ልንደርስ እንደምንችል አቅጣጫውን ማወቅ እና በሂደት የሚገጥሙ ፈተናዎችን እና ያሉ እድሎችን በሚገባ ተረድቶ ለዛ መዘጋጀት ከሁሉም ሀብቶች በላይ የሚልቅ ነው። ከዚህ አንጻር ኢትዮጵያ በአሁኑ ወቅት መንገዱን አግኝታለች። አሻጋሪ እሳቤዎች እና የረጅም ጊዜ እቅዶች ስላሏት አንዱ ራዕይዋን ለማሳካት ሰፊ እድልና አቅም አላት ስንል ይህንን ታሳቢ በማድረግ ነው። ሁለተኛው የህዝብ ብዛታችንና በተለይ ደግሞ አብዛኛው ወጣት መሆኑ ነው። ሶስተኛው እምቅ የተፈጥሮ ሀብቶች አቅም፣ መሬት፣ ውሃ፣ ማዕድን ወዘተ ያሏት ሀገር መሆኗ ነው። አራተኛው የቱሪዝም አቅማችን፣ አምስተኛው ጂኦግራፊያዊ አቀማመጧና የንግድ መስመር፣ በተለይ እኛ ያለንበት ቀጠና በአጭር ጊዜ ውስጥ ለመበልጸግ ሰፊ እድል የሚሰጥ ነው። ፈተናውም በዛው ልክ ነው። ስድስተኛው ደግሞ እኛ ኢትዮጵያውያን በተለይ በችግር ጊዜ በአብሮነትና በአንድነት የመቆም ባህል አለን። ይሄ ደግሞ በሂደት የሚገጥሙንን ፈተናዎች ተቋቁመን እንድናልፍ ትልቅ እድል የሚሰጠን ስለሆነ እንደ ትልቅ አቅም ይታያል።